ሰላም ጤና ይስጥልኝ። ከኢትዮጵያ ዜና አገልግሎት የዕለቱን ዜና ይዘን ቀርበናል። በቅድሚያም አርዕስተ ዜናዎቹ። ለኢትዮጵያውያን ባህልና እሴት የሚስማማ ዲሞክራሲን በጋራ ለመቀመር ትብብር እንደሚያስፈልግ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። አየር መንገዱ ያስገነባቸው አዳዲስ የአውሮፕላን ጥገናና የእድሳት ማዕከላት የእድገት ከፍታውን የሚያሳዩ መሆናቸው ተገለጸ። የኢትዮጵያ ፌዴራል ፖሊስ ሰላምና ደህንነትን ከማረጋገጥ አኳያ ድሎችን ማስመዝገቡን የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ገለጹ። በኢትዮጵያ ጠንካራ ዲሞክራሲያዊ ስርዓት ለመትከልና ሰላምን ለማጽናት በሚደረገው ጥረት ሚናቸውን አጠናክረው እንደሚቀጥሉ የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ሰብሳቢ አቶ ሰለሞን አየለ ገለጹ። የኮሪደር ልማቱ ባህር ዳር ከተማን ካላት የተፈጥሮ መስህብ ጋር ማስተሳሰር ማስቻሉን የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ገለጹ። የሚሉት የዕለቱ ዋና ዋና ዜናዎች ናቸው። ዜናዎቹን በዝርዝር እንመለከታለን። ከዜናዎቹ ጋር አምር መሐመድ አብሬያችሁ ቆያለሁ። ለኢትዮጵያውያን ባህልና እሴት የሚስማማ ዲሞክራሲን በጋራ ለመቀመር የፓርቲዎች ፉክክር ብቻ ሳይሆን ትብብርም እንደሚያስፈልግ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ገለጹ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና ሰላም ሚኒስቴር በጋራ ሰላም በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ሀሳብ ያዘጋጁት ሀገር አቀፍ የሰላም ኮንፈረንስ ተካሂደዋል። በመድረኩ የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ የሰላም ሚኒስትር መሐመድ እድሪስ፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ ሰለሞን አየለ እንዲሁም የፖለቲካ ፓርቲ አመራሮችና የዲሞክራሲ ተቋማት አመራሮች ታድመዋል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት ባስተላለፉት መልእክት ሰላም ለኢትዮጵያውያን ልማትን፣ ፍትህንና ደስታን ያለምንም እንቅፋት የማግኘት ጉዳይ መሆኑን ተናግረዋል። በሀገራችን ታሪክ ሰው ሰራሽና የተፈጥሮ አደጋዎች፣ ግጭትና መፈናቀል የሰላም እንቅፋት ሆነው መኖራቸውን አንስተዋል። የለውጡ ዋናው ስትራቴጂ በጉልበት የሚደረጉ ኋላቀር የፖለቲካ ባህልና የሰላም ችግር አፈታት መሆኑን ገልጸዋል። ሰላምን ለማጽናት የተፈጥሮንም ሆነ የሰውንም ጉልበተኝነት በጋራ መግራት እንደሚገባ ጠቅሰው አባይን ገርተን ለኃይል ማመንጫ እንደተጠቀምነው ሁሉ ሌሎችንም የተፈጥሮ ጉልበተኝነትን ገርተን ለልማትና ለብልጽግና ማዋል አለብን ነው ያሉት። የሰላም ጉልበተኝነት በሞራል፣ በትምህርትና በሕግ መግራት እንደሚያስፈልግ በማንሳት የሰለጠነ ፖለቲካ ለመገንባትም የፖለቲካ ፓርቲዎች ዋና ተልዕኮ ሁለቱን ያልተገሩ የኢትዮጵያ ፈተናዎች መፍታት መሆን አለበት ብለዋል። በመሆኑም ለኢትዮጵያውያን ባህልና እሴት የሚስማማ ዲሞክራሲን በጋራ መቀመር እንደሚገባ በማንሳት የፓርቲዎች ፉክክር ብቻ ሳይሆን ትብብርም ያስፈልጋል ነው ያሉት። ጠመንጃና ጡንቻ ዲሞክራሲን አይገነቡም ያሉት ምክትል ጠቅላይ ሚኒስትሩ ግጭት ቀስቃሽነት፣ አኩራፊነት፣ ጽንፈኝነትና እኔ ብቻ ባይነት አላስፈላጊ መሆናቸውንም ተናግረዋል። የኢትዮጵያ የፖለቲካ ፓርቲዎች ሰላማዊ የፖለቲካ ትግልን ተቀብለው ላበረከቱት አዎንታዊ ሚናም አመስግነዋል። የኢትዮጵያ አየር መንገድ ያስገነባቸው አዳዲስ የአውሮፕላን ጥገና የእድሳት ማዕከልና ወርክሾፖች ዓለም አቀፍ ተወዳዳሪነቱን የሚያሳድጉ መሆናቸው ተገለጸ። የኢትዮጵያ አየር መንገድ ግሩፕ ተጨማሪ አዳዲስ የአውሮፕላን ጥገና የእድሳት ማዕከል እንዲሁም ወርክሾፖችን አስመርቋል። በዛሬው ዕለት የተመረቁት መሰረተ ልማቶች ከአየር መንገዱ ራዕይ 2035 ግቦች ውስጥ አንዱ መሆኑንም ተመልክተዋል። የኢፌዴሪ አየር ኃይል ዋና አዛዥና የኢትዮጵያ አየር መንገድ ግሩፕ የቦርድ ሊቀመንበር ሌተናል ጀነራል ይልማ መርዳሳ በዚህ ወቅት እንዳሉት ማዕከላቱ የአየር መንገዱን የእድገት ከፍታ የሚያሳዩ ናቸው ብለዋል። መሰረተ ልማቱ በዚህ ሀገር ተገንብቶ ማየታቸው ደስታ እንደፈጠረባቸውና መሰል መሰረተ ልማቶች አየር መንገዱ በዛሬው ዕለት የተመረቁት ማዕከላት ለሀገር ውስጥ ብቻ ሳይሆን ለሌሎች ሀገራትም የጥገና አገልግሎት መስጠት የሚያስችሉ መሆኑንም ጠቁመዋል። በአጭር ጊዜ ውስጥም ወደ ማምረት እንደሚገባ ያላቸውን እምነት ገልጸዋል። የአየር መንገዱ ራዕይ በአፍሪካ ብቻ ሳይሆን በዓለም ደረጃ በከፍታ ከተቀመጡ አየር መንገዶች ተርታ መሰለፍ መሆኑን አንስተዋል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው በበኩላቸው ማዕከላቱ የአየር መንገዱን አገልግሎት አሰጣጥ የሚያሳድጉ ናቸው ብለዋል። በዛሬው ዕለት የተመረቁ መሰረተ ልማቶች የአውሮፕላን የመለዋወጫ አካላት የሚታደሱበት፣ የአውሮፕላን መለዋወጫ እቃዎችና ሌሎችም የሚስተናገዱበት ማዕከልና ትልልቅ አውሮፕላኖች የሚጠገኑበት ሁለት አዳዲስ ሃንገር መሆናቸውን ገልጸዋል። የኢትዮጵያ ፌዴራል ፖሊስ ሰላምና ደህንነትን ከማረጋገጥ አኳያ አመርቂ ድሎችን ማስመዝገቡን የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ገለጹ። የኢትዮጵያ ፌዴራል ፖሊስ በ2018 በጀት ዓመት ሀገራዊ እቅድና በተቋሙ የ5 ዓመት ስትራቴጂክ እቅድ አፈጻጸም ዙሪያ የውይይት መድረክ አካሂዷል። የኢትዮጵያ ፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በዚህ ወቅት ተቋሙ በተጠናቀቀው በጀት ዓመት ውጤታማ ስራዎችን ማከናወኑን ተናግረዋል። የ5 ዓመቱ የስትራቴጂክ እቅድ አፈጻጸሙን ስኬታማ መሆኑን ያነሱት ኮሚሽነር ጀነራሉ በመጪው 5 ዓመታትም ይበልጥ ለማጠናከር እንደሚሰራ ገልጸዋል። ኢትዮጵያ በተጠናቀቀው በጀት ዓመት በኢኮኖሚ፣ ፖለቲካ፣ ዲፕሎማሲ፣ በጸጥታ፣ በዲጂታልና በሌሎችም ዘርፎች አመርቂ ድሎች ማስመዝገቧን አንስተዋል። ለድሎቹ መገኘትም የኢትዮጵያ ፌዴራል ፖሊስ ሰላምና ደህንነትን ከማረጋገጥ አኳያ በርካታ ድሎችን ማስመዝገቡን ገልጸዋል።
በቀጣይም ሀገር የያዘቻቸው የልማት እቅዶች በውጤታማነት እንዲከናወኑ ኮሚሽኑ የተሰጠውን ተልዕኮ በብቃት እንደሚወጣም ተናግረዋል። የኢትዮጵያ ፌዴራል ፖሊስ የሀገርን ሰላምና ደህንነት በማስጠበቅ ሀገር በሁሉም ዘርፎች የተሻለ አፈጻጸም እንድታስመዘግብ የማድረግ ኃላፊነቱን አጠናክሮ እንደሚቀጥልም እንዲሁ። በኢትዮጵያ ጠንካራ ዲሞክራሲያዊ ስርዓት ለመትከልና ሰላምን ለማጽናት በሚደረገው ጥረት ሚናቸውን አጠናክረው እንደሚቀጥሉ የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ሰብሳቢ አቶ ሰለሞን አየለ ገለጹ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤትና ሰላም ሚኒስቴር በጋራ ሰላም በማጽናት የፖለቲካ ፓርቲዎች ሚና በሚል መሪ ሀሳብ ያዘጋጁት ሀገር አቀፍ የሰላም ኮንፈረንስ ተካሂዷል። የኢትዮጵያ ፖለቲካ ፓርቲዎች ምክር ቤት ሰብሳቢ አቶ ሰለሞን አየለ በዚህ ወቅት ሰላም ለግለሰብ፣ ለማህበረሰብና ለሀገር ደህንነት መጠበቅ መሰረታዊ ጉዳይ ነው ብለዋል። ሀገር የምትጸናው በሰላም ነው ያሉት ሰብሳቢው የዳበረ ዲሞክራሲያዊ ባህል በዜጎች ቅቡልነት ላይ የተመሰረተ ሀገረ መንግስት ለመገንባትም ለፖለቲካዊ መረጋጋት ወሳኝ መሆኑን አንስተዋል። ነጻ፣ ፍትሐዊና ዲሞክራሲያዊ ምርጫ ሂደት እንዲሁም ስልጡን የፖለቲካ ምህዳር ለሀገር ልማት ቀጣይነትና ዘላቂ ሰላም ወሳኝ መሆኑን አንስተዋል። የፖለቲካ ፓርቲዎች የጋራ ምክር ቤት ሀገሪቱ በሁሉም መስክ ወደ እድገት ጎዳና የምታደርገውን ጉዞ ለማሳካት አስተማማኝ ሰላም በመገንባት ሂደት የበኩሉን እየተወጣ ይገኛል ብለዋል። ግጭትን በዘላቂነት ለማስቀረት የፖለቲካ ፓርቲዎች ሚና ከፍተኛ እንደሆነ በማስረዳት ፖለቲካ ፓርቲዎች የጠንካራ ዲሞክራሲ መሰረት ናቸው ብለዋል። ሀገራዊ የፖለቲካ ሪፎርሙን እንደ መልካም አጋጣሚ በመጠቀም በፓርቲዎች መካከል በሀገራዊ ጉዳዮች ላይ ተቀራርቦ የመስራት ባህል መጎልበቱንም ገልጸዋል። የጋራ ምክር ቤቱም የሀገርን ዲሞክራሲያዊ ስርዓት ለማዳበር የላቀ ሚና እየተወጣ መሆኑን ጠቅሰው በቀጣይ ማጠናክሮ እንደሚቀጥል ተናግረዋል። የኮሪደር ልማቱ ባህር ዳር ከተማን ካላት የተፈጥሮ መስህብ ጋር ማስተሳሰር ማስቻሉን የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው ገለጹ። ከኢዜአ ጋር ቆይታ ያደረጉት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ ጎሹ እንዳላማው የከተማውንና የአካባቢውን ሰላም ለማረጋገጥ በተከናወነው ስራ ውጤት መመዝገቡን ተናግረዋል። ከከተማው ነዋሪ ህብረተሰብ ጋር በተደረጉ ውይይቶችም የከተማውን ነዋሪ የሰላም ባለቤት ማድረግ መቻሉን ተናግረዋል። በተጨማሪም ትልቅ ስኬት ተደርጎ የሚወሰደው ከዚህ ቀደም ያልተጠናቀቁ ፕሮጀክቶች በጥራትና በፍጥነት መጠናቀቃቸው መሆኑንም ገልጸዋል። ሌላኛው በከተማው ከፍተኛ ትኩረት ተሰጥቶት የተሰራው የኮሪደር ልማት መሆኑንና ይህም የከተማውን ውበት በሚጨምር መልኩ እየተከናወነ መሆኑን አመላክተዋል። ከተማዋ በፕላን የታደለች ብትሆንም ከተፈጥሮ ጋር መስተጋብር ያልተፈጠረበት እንደነበረ አስታውሰዋል። የኮሪደር ልማቱ ከተማዋን ከተፈጥሮ ጋር ያላትን መስተጋብር በማገናኘት ተጨማሪ ውበት መፍጠሩና ተፈጥሮን አጉልቶ ማሳየት ማስቻሉን በመግለጽ በኮሪደር ልማቱ ላይ የተከናወኑ መሰረተ ልማቶች በተቀናጀ መንገድ በመሬት ውስጥ መዘርጋታቸውን ጠቁመዋል። በሁለተኛው ምዕራፍ የኮሪደር ልማት 5.1 ኪሎ ሜትር እየተሰራ መሆኑን ጠቅሰው ከዚህም 2.6 ኪሎ ሜትር የማጠናቀቅ ስራ እየተከናወነ መሆኑን አንስተዋል። ዜናው አበቃ። መልካም ጊዜ።